ሰላም ጤና ይስጥልን ውድ የአንድ አፍታ ሚዲያ ተከታታዮች እንደምን አላችሁ? የዝግጅት ክፍላችን በራሱ እያዘጋጀ ወደ እናንተ ከሚያደርሳቸው መረጃዎች በተጨማሪም ለእናንተም ተጨማሪ መረጃ ይሆናሉ የሚላቸውን የፕሬስ ውጤቶችንም ጭምር ወደ እናንተ የሚያደርስ መሆኑ ይታወቃል። በዛሬውም እንደተለመደው ፍትህ መጽሔትን የቀብር መልስ ፖለቲካ በሚል ርዕስ ይዞት የወጣውን ሰፊና ጥልቀት ያለው ትንታኔን ወደ እናንተ እናደርሳለን። መጽሔቱም በዚህ ትንታኔውም በአሁኑ ሰዓት በህወሓት ላይ እየተወሰደ ካለው እርምጃ ጀምሮ እስከ ውስብስቡ የምስራቅ አፍሪካ ፖለቲካ በመዳሰስ ሰፋ አድርጎ ተመልክቶታል። በዚሁ አጋጣሚም የመጽሔቱ የዛሬ እትም የህዳር 19 ቀን 2013 ዓ.ም ሶስተኛ ዓመት 108ኛ እትም መሆኑንም ልንገልጽላችሁ እንወዳለን። ጸሐፊው ክንፉ አሰፋ ነው። ሙሉ ይዘቱ የሚከተለውን ይመስላል። መልካም ቆይታ። የቀብር መልስ ፖለቲካ። በቀውስ ውስጥም ይሁን ከቀውሱ በኋላም ህይወት ጉዟን አታቋርጥም። የአንዱ ሞት ለሌላው ትንሣኤ መሆኑ ግን ተፈጥሯዊ ነው። የቀብር ስርዓቱን በጉጉት የመጠበቁ ጉዳይ ለኢትዮጵያ ሕዝብ እንግዳ የማይሆነውም የሰሜኑ ክስተት መጪውን ዘመን ፍንትው አድርጎ ስለሚያሳይ ይመስላል። የሟቹ ግብዓተ መሬት ከተፈጸመ በኋላስ የሚለው ወሳኝ ጥያቄ ግን አሁንም በንጥልጥል እንዳለ አለመዘንጋቱ ይመከራል። ይህን ጥያቄ በአሳማኝ መልኩ ለመመለስ በቅድሚያም ችግሩን ነቅሶ ማውጣት ይጠይቃል። የችግሩን መነሾ ማወቅ በራሱም የመፍትሄው እኩሌታ ነው። ቀሪውን ደግሞ ድልድዩ ጋር ስንደርስ እንሻገራለን ማለቱም ክፋት የለውም። ምክንያቱም ትልቁ ዕዳ ከተከፈለ አነስተኛና ጥቃቅኑን ሂሳብ መሸፈኑ ያን ያህል ከባድ አይሆንም። እርግጥ ነው በጉዞ ላይ መውደቅ ይኖራል። ችግሩ ግን መውደቁ ሳይሆን ቶሎ መነሳቱ ላይ ነው። የኋላውን በጨረፍታ እየቃኙ የፊቱን አርቆ መመልከቱም ስህተቶችን ላለመድገም ይረዳል። አፍጋኒስታኖች ከ40 ዓመታት ግጭትና ጦርነት በኋላም ተሳስበው ቀጣዩን ጦርነት መከላከል በሚል አጀንዳ ስር መምከራቸው በራሱም ብዙ የሚነግረን ነገር አለ። በሽታን ከመፈወስ መከላከሉ ቀላል ስለሚሆን ከአስተላላፊው ይልቅ በሽታውን ራሱን ከስሩ መንቀሉ ዘላቂ መፍትሄ ነውና የሰሜኑ ቀውስ ፈውስን የሚሹ አያሌ ቁስሎችን ጥሎ ማለፉን መዘንጋት የለብንም። ቁስሎችን ከመፈወስ ጎን ለጎን እንደ በርሊን ግንብ የከፋፈሉንን የጸብ ግድግዳዎች አፍርሶም አገራዊ አንድነትን ለማምጣት የሚጠብቁን የቤት ስራዎችም ብዙ ናቸው። የአመለካከት ጦርነቶች ከወታደራዊው ፍልሚያ ቢበልጡ እንጂ አለማነሳቸውንም ከወዲሁ መረዳት ብልህነት ነው። ፖለቲካን ለጊዜው ማቀዝቀዣ ውስጥ ቆልፈን ስለ ሰላም ብቻ መጨነቅ አስገዳጅ የሚሆነውም ለዚህ ነው። የሰሜኑ ቀውስ ህልም መሰሉን እውነታም ላፍታ ስንቃኘው በአይምሮዬ የሚመላለሰው በታላቁ መጽሐፍ ያነበብኩት የነብዩ ዮናስ ታሪክ ነው። እግዚአብሔር ዮናስ ወደ ነነዌ ከተማ በመሄድ ላይ ሳለም ንስሐን እንዲሰብክ አዘዘው። ልቡ እንደ ፈርዖን የነደደው ዮናስ ግን የታዘዘውን ከመፈጸም ይልቅ ከፈጣሪው ለመሸሽ በተቃራኒው አቅጣጫ ለመጓዝ ወሰነ። በአንዲት መርከብ ላይ ተሳፍሮም ጉዞ ጀመረ። ነገር ግን ኃይለኛ ማዕበል ተነሳ ይላል መጽሐፉ። መርከቧ ልትሰምጥ ትንሽ ሲቀራትም በውስጧ የነበሩ ሰዎች ለምክክር ተቀመጡ። ለዚህ ያልተለመደ ማዕበል መንስኤው ዮናስ መሆኑን ተረዱና ከመርከቡ አውጥተው ወደ ባህሩ ጣሉት። በቅጽበትም ወጀቡ ጸጥ ረጭ እንዳለም ታሪኩ ይናገራል። ዛሬም በመርከቧ ላይ ከባድ ማዕበል በማስነሳት የኢትዮጵያን ጉዞ ክፉኛም ሲያንገጫግጭና ሲያጨናግፍ የነበረው ኃይል የተራገፈ እንደሆነ በአይናችን አይተን በአፋችንም ብንመሰክር መርከቧ ውስጥ የቀሩ ዮናሶች የሉም ለማለት ግን አንደፍርም። ወደ ሙላቱ ደርሶ ወጀቡን ጸጥ ለማድረግ ሰዎቹም ተክለውት የሄዱትን መርዘኛ አስተሳሰብ በሙሉ መንቀል ይጠይቃልና። ከባለ ብረት መዳፉም ጆሴፍ ስታሊን በዋለልኝ መኮንን ተዛብቶ ተኮርጆም በርኩሳኑ የተጋገረው በታኝ ዘር ተኮር አስተሳሰብ ከጁንታው ጋር አብሮ እስካልተቀበረ ድረስ ከሚፈለገው መዋቅራዊ መፍትሄ ላይ መድረስ የሚታሰብ አይደለም። ይህንን ወደ ኋላ ስለምመለስበት እንጨት ሳይፈጁ ችግሩን ለማግኘትና ረጅም ሳይቆፍሩ መፍትሄው ላይ ለመድረስ የሁለት ሰዎችን ሀሳብ ለማንጠሪያ ላንሳ። ከስር የምጠቅሳቸው የሁለት ፖለቲከኞች ሰሞነኛ እይታ መመልከቱ ተጨናብሶ የከረመ ሶስተኛ አይናችንን ከመግለጥ ባሻገር ከቀብሩ በኋላ ያሉ ሁኔታዎችን ለመቃኘትም ሆነ የመፍትሄ ምክር ሀሳብ ለመጠቆም አቋራጭ መንገድ ይሆነናል። የኬንያው አፈጉባኤና የዩጋንዳው ፕሬዝዳንት ሁለቱ የምስራቅ አፍሪካ ፖለቲከኞች ሰሞኑን ስለ ኢትዮጵያ የሰነዘሯቸውን ጥሬ ሐቆች አኝከን ከዋጥናቸው ቋጠሮውን ለመፍታት የረቀቀ የፖለቲካ ስሌት ውስጥ ላንገባ እንችላለን። እናም የኬንያ ብሔራዊ ምክር ቤት አፈጉባኤ የነበሩት ፋራህ ማሊም ሙሐመድ በተናገሩት ጀምሬ በፕሬዝዳንት ዩዌሪ ሙሴቬኒ ልጨርስ። ፋራህ ስለ ህወሓት ሲነግሩን እንደ ሙሴቬኒ መቀባባትና ዳርዳሩን መዞር አልፈለጉም። በዲፕሎማሲ ቋንቋ ከመሸፋፈን ጥሬ ሐቁን እንደወረደ የማፍረጥ ባህል ያዳበሩ ፖለቲከኛ ናቸው።
ግጭቱ አማራም ከትግራይ አይደለም፣ የአብይና የትህነግም ውጊያ አይደለም፣ ይልቁንም ህወሓት ከመላ የአፍሪካ ቀንድ ሀገራት ጋር ያደረገው ጦርነት ነው ካሉ በኋላ ትህነግን ኢትዮጵያን ተሻግሮ ሶማሊያን፣ ኤርትራንና ሱዳንን በጭካኔ የጨፈጨፈ በናዚ የሚመሰል ክፉና ጨካኝ ቡድን በሚሉ ኃይለ ቃላት ገልጸውታል። ትህነግ ተሸክሞት የቆየው የፖለቲካ ካንሰር ወንዝ ብቻ ሳይሆን ድንበርንም ተሻግሮ አካባቢውን እንዴት እንደከበበው ከዚህ በተሻለ የገለጸው ፖለቲከኛ አገር ቤትም ስለመኖሩ አላውቅም። መልእክቱን ለማፍታታት አንድ ሁለት ሶስት እያሉ ጠለቅ ያሉ ፖለቲካዊ፣ ኢኮኖሚያዊና ጂኦፖለቲካዊ ትንታኔዎችን መስጠት ይቻላል። በአጭር ቃላት ሲገለጥ ግን የትህነግ መርዝ በመረብና በተከዜ ወንዞች መሃል ብቻም ተወስኖ ቢቆይ ኖሮ እዳው ገብስ ነው እንደማለት ነው። ከሁመራ እስከ አስመራ የተናከሰበትን ልክፍት ቀዩን መስመር አልፎ የኢጋድ አባል ሀገራትንም ጭምር በክሏል። ኢትዮጵያን ብቻ ሳይሆን አህጉሩን ሊበታትን የደረሰም አደገኛ መቅሰፍት መሆኑን ፋራ በማያሻማ ቃላት ገልጸውታል። የዩጋንዳ ፕሬዝዳንት ዮሪ ሙሴቬኒ ደግሞ እውነታውን ያስረገጡት በመረረና በከረረ ቃላት ነው። ኢትዮጵያን የመሰለች ታላቅ አገር ለዚህም የመቀሌ ቀውስ ያበቃት የብሔር ፖለቲካ ነው። ሙሴቬኒም ከምክትል ጠቅላይ ሚኒስትር ደመቀ መኮንን ጋር በተገናኙበት ቅጽበት ነው ይህንን አስተያየት የሰጡት። ኢትዮጵያም ረጅም ዕድሜ ያላት፣ በቅኝ ግዛት ስር ያልወደቀች የአፍሪካም ኩራት የመሆኗን እውነታም ሙሴቬኒ አስታውሰዋል። ፕሬዝዳንቱም ይህን ያሉት ያለ ምክንያት አልነበረም። ለአፍሪካ አህጉር የነጻነት ተምሳሌት የሆነችውን ጥንታዊት ሀገር ከነበረችበት ከፍታ አውርዶ ለዛሬው ውርደትና ውድቀት የዳረጋት የዘር ክፍፍል መሆኑን ቁጭት ውስጥ ስላስገባቸው ነው። እርግጥ ኢትዮጵያን አንቆ ስለያዛት የጎሳ ፖለቲካም እንዲህ አይነት የሰላ ሂስ በመስጠቱ ረገድ ሙሴቬኒም የመጀመሪያው አይደሉም። ላለፉት 3 አስርታት የተጓዘችበት የጎሳ ፌዴራሊዝም ህዝቦቿን ብዙ ዋጋ ማስከፈሉን ፕሬዝዳንት ኢሳያስ አፈወርቂ ከተናገሩ መንፈቅ አልፎታል። ፕሬዝዳንት ኢሳያስ ስርዓቱም ጥቂቶችን ለመጥቀም የታቀደና ዛሬም በኢትዮጵያ ውስጥ የሚታየው ፖለቲካዊ ውጥንቅጥ ዋነኛ መንስኤ እንደሆነም በአደባባይ ተናግሯል። ከቅኝ ግዛት ያመለጠች ጥንታዊት ሀገር በ21ኛው ክፍለ ዘመን ላይ እንደ guinea pig የጎሳ ፖለቲካ ቤተ ሙከራ የመሆኗን ሚስጥር ወዲ አፎም ጠንቅቀው ያውቃሉ። ይህንን ያሉት ግን ጠመንጃ ከመፍታትና ከመግጠም ጀምሮ እጁን ይዘው በረሃ ያላመዱትን ትህነግ የመዳፋቸው ያህል ስለሚያውቁት ብቻ አይደለም። ለስነ መንግስቱ መተዳደሪያም ያሰናዳው ሞዴል ቀበሮም ያቆየው የስርዓተ ቦምብ ፍንጥርጣሪው እሳቸውም ላይ ስለደረሰ ጭምር እንጂ። የኢትዮጵያን ፖለቲካ እንደ አጥንት ከጋጡት ምሁራን አንዱ ናቸው የሚባሉት ፕሮፌሰር ጆን ማርካኪስም በዚህ ሀሳብ ይስማማሉ። ስለ ጎሳ ፌዴራሊዝሙ ሲናገሩም ቋንቋን ተንተርሶ የተዋቀረው የጎሳ ፌዴራሊዝም ህዝቡን ጸጥ ለማስባል ተሰልቶበት እንጂ ስልጣን ለማጋራት አልነበረም ሲሉም በማያሻማ ቋንቋ አስፍረውታል። ፌዴራሊዝም የሚለው ቃል አቻ ትርጉም ቋንቋና ባህል እስኪመስል ድረስ እንቅልፍ አጥተው የሰሩበት፣ የብሔር መብት ማለት የህዳር 29 ጭፈራ ብቻ መሆኑን ለማሳመን የደከሙበት፣ ይዘቱን ሳይሆን ቅርጹን አጉልተው የሚነግዱ ጮሌዎች መቆያ መሆኑን የባነኑት ዘግይተው ሆነ እንጂ እውነታውን አልሳቱትም። ፕሮፌሰር ጆን ማርካኪስ ሁለቱም የኢትዮጵያ ጥጎች Ethiopia the Last Two Frontier በሚል ርዕስ በ383 ገጾች ተጠርዞ በተሰናዳው መጽሐፋቸው ባህልን ከፖለቲካ በመለየት ችግሩ ላይ አጽንኦት ሰጥተው በስፋት ሄደውበታል። ችግሩ ያለው ባህልንና በአፍ መፍቻ ቋንቋ የመማርን አጀንዳም በፖለቲካ ከረጢት ውስጥ አስገብቶ አንድ ላይ መውቀጡ ላይ ነው። Foreign Policy መጽሔትም ትልቅ ሽፋን የሰጠው ሰሞነኛው የትህነግ ጦረኝነት መነሾ የመብት ጉዳይ ሳይሆን የኢኮኖሚ የበላይነት መቆየት ላይ ነው ያለበት ምክንያትም ተመሳሳይ ድምዳሜ ላይ ያደርሰናል። የትህነግ የጡት አባት ኸርመን ኮኸን ሳይቀሩም የዘር ፌዴራሊዝሙ የአንድ ቡድን የኢኮኖሚ የበላይነት የነገሰበት ሲሉ መደመጣቸውንም በላዩ እንደምርበት። በርካታ የአፍሪካ ሀገራት ዘርንና ማንነትን ተንተርሶ የሚመሰረት ፓርቲን ህገወጥ ያደረጉበት ዋነኛው ምክንያት ቅኝ ገዢዎች ህዝቡን ከፋፍሎ ለመግዛት የተጠቀሙበት ዲፕሎማሲያዊ ዘዴ መሆኑን ከባነኑበት በኋላ ነው። ቋንቋና ዘርን መስፈርት ያደረገ ፖለቲካ ጥላቻ እየዘራ እልቂት ማምረቱ ምዕራባውያኑ ለቀው ከሄዱ በኋላ በተከሰቱ ምድራዊ ገሃነሞች ተጋፍጠውታል። በቀይ ቀለም ተጽፎ ለታሪክ የተቀመጠው የሩዋንዳ ታሪክ እንዳይደገም ነው ስጋቱ። ምዕራባውያን ቅኝ ገዢዎች ቀብረውት የሄዱት ፈንጂ ጊዜ ጠብቆ እየፈነዳ ያደረሰውን ሰብአዊ ቀውስ የተረዱት ሙሴቬኒ ብቻ አይደሉም። በርካታ የአፍሪካ ሀገራትም በዘር፣ በቋንቋና በሃይማኖት መስፈርቶች ላይ የተመሰረተን አወቃቀርን በህግ አግደዋል። የዘር ፖለቲካን ወንጀል ያደረጉበት ምክንያት የአስተሳሰቡ መርዘኝነት ጎትቶ ያመጣውን የመከራ ጽዋም በበቂ ስለቀመሱ ነው። ጥቂቶቹን ለመጥቀስ የኬንያ ህገ መንግስት አንቀጽ 91 ንዑስ ቁጥር 2 ፓርቲ ስለማቋቋም ያወጣው መሰረታዊ መስፈርት ላይ ማንኛውም የፖለቲካ ፓርቲም በሃይማኖት፣ በቋንቋም፣ በዘር፣ በጎሳም፣ በጾታም ወይም በክልል ተንተርሶ አይመሰረትም ሲል ይደነግጋል። የኡጋንዳ ህገ መንግስትም በአንቀጽ 71 ህዝባር ቢ ፓርቲ ማቋቋምን በተመለከተም ያስቀመጠው መስፈርት የፖለቲካ ፓርቲ አባልነት በጾታም፣ በጎሳም፣ በሃይማኖት ወይም በሌላ ክፍፍል ላይ የተመሰረተ መሆን የለበትም በሚል ሀረግ የተቋጨ ነው። የጋና ህገ መንግስትም በአንቀጽ 55 ንዑስ ቁጥር 4 ማንኛውም የፖለቲካ ፓርቲ ብሔራዊ ባህሪ እንጂ በጎሳም፣ በሃይማኖት፣ በክልል ወይም በሌሎች ክፍፍሎች ላይ የተመሰረተ መሆን የለበትም ሲል የዘር ፖለቲካን በህግ ይከለክላል። የጎሳ ፖለቲካም ከዲሞክራሲያዊ ስርዓት ጋር አብሮ ስላለመሄዱ ደግሞ ከታላቋም ሶቪየትና ከቀድሞዋም ዩጎዝላቪያም ተሞክሮ መማር ባንችል እንኳን ላለፉት 3 ዓመታት በሀገራችን የተከሰቱ እልቂቶች አይኖቻችንን ሊገልጹት ይገባል። ጥቂቶች የሚዘውሩት የዚህ አይነቱ ስንኩል የፖለቲካ ስርዓት ከዲሞክራሲ ጋር አብሮ ስለማይሄድ አምባገነንነትን ማዋለዱ ግድ ይላል የተባለውም ለዚህ ነው። እንግሊዛዊው የኢትዮጵያ ፖለቲካ ተንታኝ ፕሮፌሰር ክሪስቶፈር ክላፍም በቅርብ ለንባብ ባበቁት The Horn of Africa በተሰኘ ጥናታቸው ወያኔም በስልጣን ላይ ለረጅም ዓመታት የመቆየቱ ሚስጥር ይህ እንደሆነም በለሆሳስ ነግረውናል። ክልሎችን ማስጎንበስ የተቻለው በጠንካራ ወታደራዊ ኃይል መሆኑ ነው የጥናታቸው ድምዳሜ። የሰሞኑ ቀውስ ያልተጠበቀ አይደለም። ያልተጠበቀ ሊሆን የሚችለው ምናልባትም በቀውሱ ምክንያት ሊመጣ የሚችለው እድል ይሆናል። ስጋቱም እንደተጠበቀ ሆኖ ሁለት አይኖቻችንን በተስፋው ላይ ማሳረፉም ጥቅም እንጂ ጉዳቱ አይታየኝም። ሰብአዊ ቀውሱም ጥሎት የሚያልፈው ቁስል ቀላል ባይሆንም ከዚያ በኋላም ከሚጠበቁ ስጋቶች ይልቅ ተስፋዎቹም ሚዛን ይደፋሉ። ምክንያቱም ነገሮች እንደነበሩ አይቀጥሉም። አሁን የገባንበት የቀውስ ምዕራፍ ከተዘጋ በኋላም የትኩረት አቅጣጫዎችን በየድህረ ተሃድሶም አውደ ሐሳብ ላይ ማሳረፉም የሚመከረውም ለዚህ ነው። ሰዎቹም ተክለውት የሄዱት ቦምብ ሰዓት እየጠበቀም እንዳይፈነዳም ለካድሬዎችና ለአክቲቪስቶች መተዳደሪያ የተቀመጠውን አረም በጊዜ መንቀሉ ግድ ይላል። የፊት ሰልፈኞቹም ቢሰናበቱም የኋላ ሰልፈኞቹ ጉዳይ ገና አልተቋጨምና ኢትዮጵያዊ አይደለንም የሚል መፈክር ይዘው በአደባባይ እየወጡ የኋላ ተሰላፊዎችን ከወዲሁ እያየን ነው። የጦርነትን ትርጉም ከባህላዊ ጨዋታ ወደ ባህላዊ ልቅሶ መቀየራቸው ያልታሰበ ባይሆንም ሳይገደዱም የያዙት ዜግነታቸውን አንፈልግም፣ ግለታቸውን ግን ከህመም ውጭ የሚገልጸው ቃል አይኖርም። ያላወራረዱት ሂሳብ ቢኖር እንጂ ሰዎቹም ይህንንም ማለት መብታቸው ነው። ቆጥረን የማንጨርሰው የሀገር ሀብትና የደም ዕዳ በአናቱ ላይ ተሸክሞ እንደ ጲላጦስ እጅን መታጠብ አይሰራም። ችግሮቹን ከብዙ ማዕዘናት ልናያቸው ብንችልም ሁሉም ከአንድ ምንጭ መቀዳታቸውን መረዳቱ ግን አያዳግተንም። በሐሳብ ጦር ሜዳ ላይ የማይነካና የማይደፈር ነገር ሊኖር ስለማይችል ህዝብ ያልመከረበት ህገ መንግስት በጠረጴዛ ላይ ወጥቶም መፈታት አለበት። ዜግነትን ገድሎ የዘር ክፍፍልን የሚያበረታታው ህገ መንግስት ትልቅ ትኩረት ይሻል። የአፍሪካ መሪዎች ሳይቀሩም ድምፃቸውን አጉልተው የሚነግሩን አደጋውን በቅርበት ስላዩት ነው። የጎሳ ፖለቲካን እንደ ዩጋንዳም፣ ኬንያም፣ ዛምቢያም፣ ጋናም፣ ታንዛኒያም፣ ሩዋንዳም ወዘተም በህግ ለማገድና ህጉን ለማሻሻል ኸርማን ኮኸን እስኪነግሩን መጠበቅ የለብንም። ይህንን አጀንዳም መተግበር በመቃብሬ ላይ ነው ለሚሉም የዘር ነጋዴዎች መልስ የሚሆነው ደግሞ የዶክተር በድሉ ዋቅጅራም ሐሳብ ነው። በእንቅልፌም ከማንም ጋር አልደራደርም ማለት ትችላለህ። እኔ እናንተን በሚመለከት የጎሳ ፌዴራሊዝም ላይ አንደራደርም ማለት ግን እንዴት ይቻላል? ከጎሳ በፊት ሰው፣ ከቋንቋ በፊት ስብዕና የሚያስቀድም ህገ መንግስትን አጥብቀን የምንሻው ለሀገራችን ህልውና ለህዝባችን ሰላም ብቸኛ አማራጭ ስለሆነ ነው። እንደ አፓርታይድ የሚከፋፍለን የቋንቋ ክልልንና የክልል ልዩ ኃይልን ማፍረሱ ደግሞ ሌላው የመፍትሄው አካል መሆን አለበት። በሶማሌና በትግራይ ያየነው ቀውስ ትምህርት ካልሰጠን ነገም በሌላው ክልልም በበለጠም ደም አፋሳሽነት መከሰቱ አይቀሬ ነው። በጋራ ባህላችን፣ በጋራ እምነቶቻችንና በጋራ እሴቶቻችን ላይ ትኩረት ተሰጥቶ የሚፈጠረው ሀገራዊ ግንባታ ወይንም nation building ላይ ከመወያየትና መፍትሄ ከመፈለግ ውጪ አማራጭ የለም። ለሀገረ መንግስት ግንባታው እንቅፋት እየሆነ ወደኋላ የሚመልሰን የታሪክን ዳራ ልንማርበት እንጂ ልንኖርበት አይገባም። የአመለካከት ለውጥ ለማምጣት በወጣቱ ላይ ብዙ መስራት ያስፈልጋል። ጥላቻም፣ ክህደት፣ ሴራና ተንኮል ትህነግ ለትውልዱ አውርሶት ከሄዳቸው ክፉ አሻራዎች ጥቂቶቹ ናቸው። እነዚህ ይቀረፉ ዘንድም የሰው አስተሳሰብ ፈርሶ መሰራት ይኖርበታል። የመጋቢ አዲስ እሸቱን ቃል ልዋስና የሰው አስተሳሰብ ፈርሶ ካልተሰራም የተሰራ ከተማም ይፈርሳል። ለዓመታት ሲሰራበት የነበረውን የእርስ በርስ ቁርሾ ለማምከን በአስተሳሰብ ላይ የሚከፈተው ጦርነት ወሳኝ ነው። ወጀቡም የበለጠ ጸጥ ብሎ መርከቧም ተረጋግታ ትጓዝ ዘንድ ወደ ባህሩ የሚጣሉ ዮናሶች ጥቂት እንደማይሆኑ መገመቱም አይከብድም። ትህነግን ከቅኝ ገዢዎች የሚለየው አንድ ነገር ቢኖር ነጮቹም አፍሪካን ለቀው ሲወጡ ድልድይና መንገድ ሳያፈርሱ በመሄዳቸው ብቻ ነው። ካልበላው ጭሬ ልበትነው ከሚል የዶሮ አስተሳሰብ የትግራይን ሀብት እንደ ባዕድ ሲያወድሙት የሚቃወም እንኳን መጥፋቱም ልብ የሚሰብር ቢሆንም በስሙ የተነገደበት የትግራይ ሕዝብ መልሶ ለማቋቋም ሌላው ተግባር ይሆናል። በመጨረሻም ዘርን ለእህል፣ ክልልን ለግጦሽ ያደርግልን በሚል ምርቃትና በነቢያት መኮንን ግጥም እሰናበታለሁ። ክፉ ሰው ሞታሉም ኑና አልቅስ እንቅበር፣ ደግሞ ከደጎቹም ክፉ እንዳይፈጠር። ሌላም ብዙ ዮናሶች፣ ሌላም ብዙ የሚቀበር አለ።